ከሩቅ ጥላት ሳይሆን ከቅርብ ወዳጅ መጠንቀቅ እንዳለብህ የምትማርበት ሰዓት ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ቅመሟና ብሩኬ ብቅ ብቅ ብለዋል ቤተሰቦቼ። በዚህ አጋጣሚ እንግዲህ የቅዳሜ ፕሮግራም እንዳለ ሆኖ ያው ሀይሚዬም profile ሏን ቀይራለች። ቅዳሜ 2 ሰዓት ከምሽቱ እንዳትቀሩ በብሩኬ ቤት እና በዳኒ ቤት ብላ እንግዲህ ያው አደራ ተብሏል ማለት ነው። ሲቀጥል ሀይሚዬ አንድ መልእክት አስቀምጣለች። እንዳያችሁት ከሩቅ ጥላት ሳይሆን ከቅርብ ወዳጅህ መጠንቀቅ እንዳለብህ የተማርክበት ሰዓት ነው። በነገራችን ላይ ያው ብዙ ጊዜ በጣም የሚወጋችሁ በጣም best ኡ ነው የምታምኑት ሰው ወይም ደግሞ ያደርገኛል ብላችሁ የማትጠረጥሩት ሰው ነው መጨረሻ ላይ ውስጣችሁን የሚሰብረው ማለት ነው። እና ከእንደዛ ከቅርብ ሰው ጋር ነው መጠንቀቅ ያለብህ። ከሩቁም እንግዳ መቼም ሩቅ እንዳለ ሩቅ ሆኖ ይቀመጣል። ስለዚህ የሚጎዳችሁ ከቅርብ ያለ ሰው ነው። ስለዚህ አሁን ሰዓቱ መጠንቀቅ ያለንበት ሰዓት የደረስንበት ሰዓት ነው። ስለዚህ ከቅርብ ወዳጃችሁ ራሳችሁን ጠብቁ የሚል ሀይሚዬ አንድ ትምህርት አስተላልፋልናለች ማለት ነው። እንግዲህ እሷ ታውቃለች ማን እንደጎዳት፣ እንዴት እንደተጎዳይ፣ ከ best በጣም ከምትወደው ሰው ወይም ደግሞ ይሄ ነገር ያደርገኛል ብላ ከማትጠብቀው ሰው እንደዚህ ሌላ ነገር ስታዩ ውስጣችሁ ስብር ይልና ሌላ ነገር እንዳታምኑ ወይም ደግሞ ሌላ ሰው እንዳትቀርቡ ያደርጋችኋል። ቤተሰብ በጣም ከባድ ነው በሰው መከዳት ወይም ደግሞ በጣም በምታምኑት ሰው የሆነ ነገር መሆን በጣም እንደዛ አይነት ነገር ልብ ሰባሪ ነገር የለምና ከእንደዚህ አይነት ሰው ራሳችሁን ጠብቁ፣ ጊዜውም የሚታመን ጊዜ አይደለም ብላ መልእክት አስተላልፋልናለች ማለት ነው። ሲቀጥል ቡራዬ እንደምታየው ቅብርር ብሎ ቲክቶክ፣ ኢንስታግራም ላይ story ላይ ለቋል ማለት ነው። እና አንዳንድ ነገር መቼም ማድነቅ አይቻልም። አንዳንድ ሰዎች አላችሁ comment ላይ ያልሆነ comment እየተረዳችሁ ማለት የምትረዱት በተለየ መልኩና የምትጽፉ ልጆች አላችሁ። እውነት ለመናገር ደስ ያለውን ሰው አንድ ሰው ደስ ያለውን አስተያየት መስጠት ይችላል። እኛም ደግሞ የተመቸንን ይሄ ቢሆንም ብለን አስተያየት በምንሰጠው እናንተም ደግሞ የመሰላችሁን አስተያየት እየሰጣችሁ ነው። ግን እናንተ እንደምትሉት አይደለም። ትናንትና ለቅዱስም አንቺ አለሽለት እያላችሁ ልጆች አላችሁ እና በጣም ታስቁኛላችሁ። ለማንኛውም ብርታቶቼ በጣም ነው የማመሰግነው። እንደዚህ ቪዲዮን እያዳመጣችሁ comment አስተያየት ለምትሰጡኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እና ለማንኛውም እንግዲህ ትናንትና አልለቀቁም፣ ዛሬ እንጠብቃቸዋለን ቤተሰቦቼ ማለት ነውና እውነት ለመናገር ሀይሚዬን እኔ ሀይሚና ብሩኬን በጣም ነው የምወዳቸው። ማለት እኔ እንጃ ምን እንደምላችሁ አላውቅም፣ ግን አንዳንድ አላችሁ ሀይሚን ተያት ምናምን የምትሉ ማለት ነው። እና እንደዛ አይደለም ቤተሰቦቼ። ለማንኛውም እንግዲህ ምሽት እንገናኝ። መልካም ቀን፣ ባላችሁበት ሰላማችሁ ብዝት ይበልኝ ቤተሰቦቼ፣ እወዳችኋለሁ። Bye bye።